ሰላም ለእናንተ ይሁን ውድ የሁሉ ስፖርት ቤተሰቦች፣ በያላችሁበት እንደምን አላችሁ? ፓሪስ በዋዜማው ሞቅ ደመቅ ብላለች። አትሌት ደራርቱ ቱሉ በፓሪስ ያልጠበቀችው ነገር ገጥሟታል። ለኢትዮጵያውያንና በፓሪስ ለሚኖሩ ሰዎችም ጥሪ አቅርባለች። በዝርዝር እናየዋለን። የኢትዮጵያ ኦሊምፒክ ተሳትፎና የአትሌቶች ባህል፣ ኢትዮጵያውያን በዘመናት ውስጥ ያላት የጅረት ፍሰትን የተመለከተ መረጃዎችንም ይዘናል። ትሰሙታላችሁ። አንድ ጥናት ለዚህ ሜዳሊያ ይሰበስባሉ ብሎ ከመረጣቸው ሀገራት ውስጥ የኢትዮጵያ ስም አለመካተቱ እያነጋገረ ነው። ለማንኛውም ይህን መረጃ እነማንን አካቷል? ኢትዮጵያስ እንዴት ተዘለለች? በዝርዝር ከፓሪስ ኦሎምፒክ ጋር የተገናኘ መረጃችን ነው። በውጭ አንድ ዝነኛ ክለብ ሊፈርስ መሆኑ ተሰምቷል። የማነጋጋሪ ጉዳይ ነው። ክሪስታል ፓላስ ጥያቄው ተቀባይነት ማግኘቱ ሲሰማ፣ የጁሊያን አልቫሬዝ የማንቸስተር ሲቲ ቆይታን የተመለከተ አዲስ መረጃ ወጥቷል። እዚህ ያለሁት ከባርሴሎና ጋር ዋንጫን ለማሸነፍ ነው ብለዋል ሃንሲ ፍሊክ። የኛውም ሌላኛው የመረጃችን አካል ነው። ኤደርሰን ኦርቴጋ ያገኘው ውዳሴ አላስደስተውም እየተባለ ነው። ካላፊዮሪ ዝውውሩን አሜሪካ ውስጥ ያጠናቅቃል የሚሉ መረጃዎች ሲወጡ፣ ማድሪድ የተጫዋቹን ሊያራዝም መሆኑ ተሰምቷል። የሰሜን ለንደኑ ክለብ አርሰናል ከሰዓታት በፊት በአሜሪካ ከበርንማውዝ ጋር ያደረገውን የወዳጅነት ጨዋታ በመለያ ምት 5-4 ማሸነፍ ችሏል። ከጨዋታው በኋላ አስተያየት የሰጡት አሰልጣኝ ሚኬል አርቴታ ስሚዝ ሮው ለምን እንዳልተሰለፈ ተናግረዋል። ሌሎችም በርከት ያሉ በመሀል የሚወጡ መረጃዎች ትሰማላችሁ። መነሻችንን ፓሪስ ኦሎምፒክ እናድርግ። አሁን አይኖች ሁሉ ወደ ፓሪስ ኦሎምፒክ አቅንተዋል። የመገናኛ ብዙኃን ጋዜጠኞች ዘገባዎች በሙሉ እያወሩ ያሉት ስለ ፓሪስ ኦሎምፒክ ነው። ፓሪስ ኦሎምፒክ ዋዜማ ላይ ደርሷል። እስካሁን ድረስ የሀገራት የእግር ኳስ ጨዋታዎች ተካሂደዋል። ዛሬ የኢትዮጵያ ልዑክ ሌሊት ተነስቶ ዛሬ ረፋዱን ፓሪስ ገብቷል። ፓሪስ ሲደርስ በፓሪስ ደማቅ አቀባበል ተደርጎለታል። የኢትዮጵያ ብሔራዊ ቡድን ይሄ ሌላ አስደሳች ነገር ነው። ነገ አርብ በ26 24 በይፋ በሚጀምረው 33ኛው የፓሪስ ኦሎምፒክና ፓራ ኦሎምፒክ ውድድር ላይ ሀገራችን በመወከል የሚሳተፈው ኦሎምፒክ ቡድን በመጀመሪያው ዙር እንደ አውሮፓውያን አቆጣጠር ሐሙስ ጁላይ 5 ቀን 24 ወደ ፈረንሳይ ገብቷል። ይህን ተከትሎ ፓሪስ የሚገኘው የኢፌዴሪ ሚስዮን በፈረንሳይ ከሚኖሩ የዲያስፖራ አባላት ጋር በመሆን ቻርለስ ደጎል ሲዲጂ ዓለም አቀፍ አየር ማረፊያ ተገኝቶ ለኦሎምፒክ ቡድኑ አቀባበል አድርጓል። በተለያየ እድሜ ክልል የሚገኙ ኢትዮጵያና ትውልደ ኢትዮጵያን በዕለቱ በስፍራው ተገኝተዋል። ለኦሎምፒክ ቡድኑ አቀባበል አድርገዋል። ዝግጅቱ ሀገራችን ለማስተዋወቅ መልካም አጋጣሚ ይፈጥራል እየተባለ ነው። ደራርቱ ቱሉም እንግዲህ ይሄ ያልተጠበቀና ያልገመትኩት ብለዋለች። የኢትዮጵያ ኦሎምፒክ ቡድን ዛሬ ጠዋት ፓሪስ ሲገባ አትሌት ደራርቱ ቱሉ በተለይ ለዶይቼ ቬለ እንደገለጸችው በዘንድሮ የፓሪስ ኦሎምፒክ የኢትዮጵያ ቡድን ጥሩ ዝግጅት እያደረገ መሆኑ መልካም ውጤት ያመጣል የሚል ተስፋ አለኝ ብላለች። ፓሪስ የተደረገልን አቀባበል ያልጠበቅኩት ያልገመትኩት ነው። ኢትዮጵያ ውስጥ ሰፊ ዝግጅት አድርገናል። በቀጣይም ኢትዮጵያውያንና በፓሪስ የሚኖሩ ትውልደ ኢትዮጵያና ኢትዮጵያ ወዳጆች ድጋፍ ሊያደርጉልን ይገባል ሲሉ ጥሪ አቅርባለች። በተለይ በፓሪስ እንግዲህ በአበባ የታጀበ በዜማና በዘፈን የተቀላቀለ አቀባበል የተደረገላቸው የኢትዮጵያ ብሔራዊ ቡድን ውዝግብ ውስጥ መግባቱን ተከትሎ በተለይ ፌዴሬሽኑ አካባቢ ይህ አቀባበል እንግዲህ ደራርቱ እንዳስገረማትና የጠበቀችውም እንዳልሆነ ገልጻለች። ስለዚህ በፓሪስ የገጠመን ነገር ከመጀመሪያው ቀን ጥሩ ነው። የኢትዮጵያን የሚጠብቅ ውድድርን ለማድረግና ዋንጫዎችን ለማንሳትም ጥረት እናደርጋለን ብላለች ደራርቱ ቱሉ። ደራርቱ ቱሉ ቀደም ሲል በፌዴሬሽን ውስጥ ከነገዛኸኝ አበራና ኃይሌ ገብረስላሴ ጋር ግጭት ውስጥ መግባቷ የሚታወስ ነው። ኃይሌና ሌሎች የሚሉት ምንድን ነው? ደራርቱ ለኦሎምፒክ ኮሚቴው የፌዴሬሽኑን ኃላፊነት አሳልፋ ሰጥታለች የሚል ክስ ደጋግመው አቅርበዋል። እርሷ እያለች ግን ባለፈ ዓመት እኔ ብቻዬን ስጨቃጨቅ እርሱ ዝም ብለው ነበር። አሁን ዝም የማለት መብት አለኝ አይነት ነው። ቢሆንም ግን ከነብዙ ውዝግቡና ጭቅጭቁ የመጀመሪያው ዙር ፓሪስ ኦሎምፒክ ለመሳተፍ ፓሪስ ሲገባ ደራርቱ፣ ሌሎች የልኡካን ቡድን አባላት ደግሞ በቀጣይ ቀናት ወደ ፓሪስ ይመጣሉ ብላለች። 34ተኛ የፓሪስ ኦሎምፒክ ሊጀምር አንድ ቀን ቀርቶታል። ነገ ይጀምራል። ፓሪስ እንደ አውሮፓውያን አቆጣጠር በ1924 የኦሎምፒክ ጨዋታዎች አዘጋጅታለች። የአሁኑን ከ100 ዓመት በኋላ የምታዘጋጀው ነው። የፓሪስ ኦሎምፒክ ውድድር በ32 የስፖርት አይነቶች የሚካሄድ ሲሆን ለ3800 ሰዓታት የቀጥታ ሽፋን በሚዲያዎች ያገኛል ተብሏል። የመክፈቻ ፕሮግራሙ በይፋ ነገ አርብ በፈረንጆች ሐምሌ 26 የሚጀመር ቢሆንም የፑል፣ የእጅ ኳስና የእግር ኳስ የመሳሰሉት ውድድሮች ከመክፈቻው 2 ቀን ቀደም ብለው ተጀምረዋል። በፓሪስ ኦሎምፒክ ብቸኛው አዲስ ስፖርት እንደ አውሮፓውያን አቆጣጠር በ1970ዎቹ በአሜሪካ መዘወተር የጀመረው የብሬክ ዳንስ ውድድር ነው። በቶኪዮ ኦሎምፒክ አዲስ ተካተው የነበሩት የቤዝቦልና ካራቴ መወዳደሪያ ስፖርቶች በአሁኑም ተቀንሰዋል። በኦሎምፒክ ጨዋታዎች ለመጀመሪያ ጊዜ ዓለም አቀፉ አትሌቲክስ ለአሸናፊዎች ሽልማት አዘጋጅቷል። የዓለም አትሌቲክስ በውድድሩ ለሽልማት 2.4 ሚሊዮን ዶላር አዘጋጅቷል። ወርቅ ላመጡ አትሌቶች ለእያንዳንዳቸው 50 ሺህ ዶላር ይሰጣል። ይህንንም ለማሳካት ኢትዮጵያን አትሌቶች ጥረት ያደርጋሉ። ከዚህም እንግዲህ ድርሻቸውን ያነሳሉ ተብሎ ይጠበቃል። እንግዲህ የኢትዮጵያ ተሳትፎ በዘንድሮ ላይ በሶስት የስፖርት አይነቶች እንሳተፋለን። አትሌቲክስ፣ ውሃ ዋናና ቦክስ ነው። ቦክስ እንግዲህ የኢትዮጵያ ልጅ በእንግሊዝ ነው የሚገኘው። እንግዲህ ጊችሮ በእንግሊዝ የሄደበት አንደኛው ምክንያት በስደት ጥገኝነት ጠይቆ በእንግሊዝ የኪስ ገንዘብ እየተሰጠው የጥገኝነት ጥያቄውንም እየተከታተለ እንደሆነ መረጃዎች ያሳያሉ። ነገር ግን ከእንግሊዝ ወጥቶ ወደ ፓሪስ እንዴት ይሄዳል የሚለው ጉዳይ ባይታወቅም የኢትዮጵያ አትሌቲክስ ኮሚቴ ግን ትጥቅና ሌሎች ስንቆችን ይዘንለት እኛ እንሄዳለን፣ እሱ መጥቶ ይወዳደራል እያሉ ነው። ለማንኛውም ኢትዮጵያ 35 ስፖርተኞችን፣ 18 አሰልጣኞችን፣ 10 የሕክምና ባለሙያዎችና ቁጥራቸው ይፋ ያልሆነ አመራሮችን ልካለች። በአትሌቲክስ በ16 ወንድና 17 ሴት በአጠቃላይ በ33 አትሌቶች ትወከላለች። በ1500፣ በ3000፣ በ5000፣ በ10,000 ሜትርና በማራቶን በሁለቱም ጾታዎች ለሜዳሊያ ትፋለማለች ሀገራችን ኢትዮጵያ። በ800 ሜትር በሴቶች ብቻ፣ በእርምጃ ደግሞ በአንድ ወንድ አትሌት ትሳተፋለች። በውሃ ዋና በሊና አለማየሁ፣ በቦክስ ደግሞ በፍቅረ ማርያም ያደሰ ወይም ጊችሮ ትሳተፋለች። ፍቅረ ማርያም ያደሰ ወይም ጊችሮ እንግዲህ እስካሁን መሳተፍ አለመሳተፉ እንደነገርኳቸው የተረጋገጠ ነገር አይደለም። የ42 ዓመቱ ቀነኒሳ በቀለ በእድሜ ትልቁ አትሌት ነው። የልዑኩም አምበል ጭምር መሆኑ ተሰምቷል። በ5000 የሚሳተፈው ቢኒያም መሀሪ በእድሜ ትንሹ ስፖርተኛ ነው። 17 ዓመት ላይ ነው። ይህ እንግዲህ ቀደም ሲል በጭቅጭቅ ማስነሳቱ ይታወቃል። ሌላ አትሌት ተቀንሶ ነው ቢኒያም መሀሪ የተካተተው። የመጀመሪያው ልዑክ እንግዲህ ትናንት ሌሊት ወደ ፓሪስ አቅንቶ ዛሬ ደርሷል። ፓሪስ ለኢትዮጵያ 15ኛ ኦሎምፒክ ተሳትፎ ይሆናል። በኦሎምፒክ ታሪክ እስካሁን 23 ወርቅ፣ 12 ብርና 23 ነሐስ በአጠቃላይ በ58 ሜዳሊያ አግኝታለች ሀገራችን ኢትዮጵያ። ሁሉም በአትሌቲክስ የመጡ ናቸው ማለት ይቻላል። ለማንኛውም ግን ወደ ሌላ ጉዳይ ስናልፍ የዓለም አትሌቲክስን በተመለከተ ዛሬ ይፋ በተደረገው መረጃ ውስጥ ኢትዮጵያ ለመካተቷ በርካቶችን እያነጋገረና እያሳዘነ ያለ ጉዳይ ነው። በፓሪስ ኦሎምፒክ በርካታ ሜዳሊያዎች እንደሚያገኙ ግምት ያገኙ ሀገራት ውስጥ የኢትዮጵያ ስም ተዘሏል ወይም አልተጠቀሰም። ከ206 ሀገራት የተውጣጡ ከ10 ሺህ በላይ አትሌቶች በተለያዩ የውድድር አይነቶች ይሳተፋሉ። በፓሪስ እስካሁን ከ8.6 ሚሊዮን በላይ የስታዲየም መግቢያ ትኬቶች ተሽጠዋል። በመጪው አርብ ወይም ነገ አርብ በፈረንሳይ ፓሪስ በሚጀምረው የ24 ኦሎምፒክ ውድድር የሜዳሊያ ሰንጠረዥ ቅድመ ግምት የተሰጣቸው ሀገራት ዝርዝር ይፋ ሲደረግ የኢትዮጵያ ግን ስሙ አልተጠቀሰም። በበጋና የክረምት ኦሎምፒክ ውድድሮች በርካታ ውድድር አይነቶች 592 አትሌቶች የምታሳትፈው አሜሪካ በሜዳሊያ ሰንጠረዡ ቀዳሚ ደረጃ እንደምትይዝ ትጠበቃለች። የሚስተካከላት የለም። ምክንያቱም ብዙ ውድድሮችን ነው የምትሳተፈው። አሜሪካ በውድድሩ 37 ወርቅ፣ 34 ብርና 52 የነሐስ በአጠቃላይ 123 ሜዳሊያዎችን ልታሸንፍ ትችላለች ብሏል ጥናቱ። አሜሪካ ቅድመ ግምቱ እንደተመላከተው በዘንድሮ ዓመት በሜዳሊያ የቀዳሚነቱን ስፍራ የምታገኝ ከሆነ ለተከታታይ ስምንት ዙሮች ውድድሩን በርካታ ሜዳሊያ በመውሰድ ታሪክ ታስመዘግባለች። በተጨማሪም በ21ዱ የቶኪዮ ኦሎምፒክ ከነበራት የሜዳሊያ ብዛት ተጨማሪ 10 ሜዳሊያዎች ታገኛለች። የአሜሪካ ተቀናቃኝ ቻይናና ራሽያ እንደሆኑ ይታወቃል። ራሽያ ዘንድሮ አትሳተፍም። ምክንያቱም ራሽያና ቤላሩስ ማዕቀብ ስለተጣለባቸው በዚህ ውድድር የማይሳተፉ ሀገራት እንደሆኑ ይታወቃል። አትሌቶች ቢሳተፉም ለሀገራቱ ግን ደረጃ አይሰራላቸውም እየተባለ ነው። በዓለም አቀፍ ስፖርታዊ ውድድሮች ላይ ስታቲስቲካል ትንታኔዎችን የሚያወጣው ኔልሰን ግራስኖት ጠቅሶ ዩሮኒውስ ነው ይህን መረጃ ያሰራጨው። ከአሜሪካ በመከተል ቻይና በውድድሩ ብዙ ሜዳሊያ ከሚያገኙ ሀገራት መካከል በሁለተኛነት ደረጃ ስትቀመጥ ስሟም ተጠቅሷል። በኮቪድ ምክንያት ተራዝሞ ነበር የ21 ኦሎምፒክ እንደምታስታውሱት። አሜሪካና ቻይና የአንደኛና ሁለተኛ ደረጃን ይዘው ነው ያጠናቀቁት በወቅቱ። አሁን በፓሪስ ኦሎምፒክ 24 በርካታ ሜዳሊያዎችን በመሰብሰብ አሜሪካ ቀንደኛ ተቀናቃኝ ልትሆን እንደምትችል ተጠብቃለች። አሜሪካ ማለትም ይቅርታ ቻይና 36 ወርቅ፣ 29 ብርና 22 የነሐስ በአጠቃላይ 87 ሜዳሊያዎችን ልታሸንፍ እንደምትችል ይገመታል። በወርቅ ሜዳሊያ ብዛት አሜሪካን ልትበልጥ የምትችልበት እድል ስለመኖሩም እየተሰማ ነው። አሜሪካና ቻይናን በመከተል ብሪታንያ ሶስተኛ ደረጃ ትወጣለች ተብሏል። ስሟም የተጠቀሰ ሀገር ነች። በ62 ፈረንሳይ በ56 ሜዳሊያ በደረጃ ሰንጠረዡ ከፍተኛ ግምት ከተሰጣቸው ሀገራት መካከል ተቀምጠዋል። ከመክፈቻው ዕለት ለ17 ቀናት የተለያዩ ውድድሮች የምታስተናግደው ፈረንሳይ እስካሁን ባለው ከ8.6 ሚሊዮን በላይ የስቴዲየም ትኬቶችን ሽጣለች። ይህም በ1996 በአትላንታ ኦሎምፒክ ተይዞ የነበረውን ትኬት ሽያጭ ክብረ ወሰን ያሻሻለ መሆኑ ታውቋል። 33ኛ ኦሎምፒክ ውድድር በ35 ቦታዎች ላይ ሲካሄድ አብዛኛው ውድድር በፈረንሳይ ዋና ከተማ ነው የሚደረገው ተብሏል። ይህ እንግዲህ በኒስ፣ ሊዮን፣ ማርሴና ሊል በተጨማሪም ውድድሮች የሚካሄዱባቸው ከተማዎች እንደሆኑ ይታወቃል። በ206 ሀገራት የተውጣጡ ከ10,500 በላይ አትሌቶች ይሳተፋሉ። አሜሪካ 592 አትሌቶችን ታሳትፋለች። ይህ ከኢትዮጵያ እጅግ ብዙ ሊባል የሚችል አትሌት ነው። ፈረንሳይ 573፣ አውስትራሊያ 460፣ ጀርመን 427 አትሌቶችን በማሳተፍ ከ1 እስከ 4 ያለውን ደረጃ ይዘዋል። ከኢትዮጵያ እንግዲህ ተስፋ የሚደረገው አትሌቲክሱ ነው። በእርሱም እንግዲህ ዘንድሮ በርካታ ውዝግብ እንደነበረው ይታወቃል። ቢሆንም ግን ኢትዮጵያ ሀገራችን በአትሌቲክስ ዘርፍ አታሳፍረንም ብለን እናስባለን። ኢትዮጵያና አትሌቶች እንግዲህ የኦሎምፒክ ታሪካችን የሚያኮራ ነው። የሩጫ ውድድር ለኢትዮጵያ ባህል ነው። ከሻምበል አበበ ቢቂላ የሮማ ኦሎምፒክ የማራቶን ድል ወዲህ በስፖርቱ መንደር የኢትዮጵያ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ያደረገ ነው። አትሌቲክስ የኢትዮጵያ መታወቂያ እንደሆነ የሚታወቅ ነው። የአካል ማጎልመሻ መምህርና የዓለም ክብረ ወሰን የሰበሩ አትሌቶች አሰልጣኝ ስንታየው እሸቱም እንግዲህ ይህን ነው ለዶቼ ቬለ ያረጋገጡት ማለት ነው። ባለፉት አስርተ ዓመታት በዓለም እጅግ ፈጣን የሆኑ ርቀት ሯጮችን ያፈራችው በአርሲ ዞን ውስጥ የምትገኘው ትንሿ ከተማ በቆጂ ነች። ባፈለቀቻቸው አትሌቶች ምክንያት ለበርካታ ወጣቶች ብርታትና መነሳሳትንም ፈጥራለች። ኢትዮጵያውያን ይዘው በአብዛኛው ከኬንያ አትሌቶች ጋር በዓለም ሩጫ ውድድሮች መድረክ የሚፎካከሩት አትሌቶች አርብ በሚጀምረው በ33ኛ የፓሪስ ኦሎምፒክ ውድድር ላይ ለመሳተፍ ወደ ፈረንሳይ ተመርቀው በድምቀት ተሸኝተዋል። በፓሪስ ኦሎምፒክ ላይ ከሚሳተፉ አትሌቶች መካከል አሰልጣኝ ስንታየሁ እሸቱ በቆጂ ላይ ሩጫን ያስጀምሯቸው አትሌቶችም ተሳታፊዎች ናቸው። አሰልጣኝ ስንታየሁ እሸቱ የስልጠና ሙያውን 1070 ዓ.ም. በአካል ብቃት አሰልጣኝ ወይም የስፖርት አስተማሪ ሆነው በሀረር ከተማ ትምህርት ቤት መጀመራቸውንም ይፋ አድርገዋል። እንግዲህ በበቆጂ እንቁዎች ኢትዮጵያ በዓለም ላይ እጅግ ፈጣን የሆኑ ርቀት ሯጮችን የማፍራት ባህሏን ይዛ ቀጥላለች። ባለፉት አስርተ ዓመታትም አትሌቶች ባስመዘገቡት እድል አስመስክራለች። አርሲ ዞን ውስጥ ከምትገኘው ትንሿ ከተማ በቆጂ ከአትሌት ደራርቱ ቱሉ እስከ ቀነኒሳ በቀለ፣ ጥሩነሽ ዲባባ እና እህቶቿ ብሎም ሌሎች አትሌቶች በቁጥር የላቀ ስኬት ያስመዘገቡ ናቸው። በአንድ ወቅት ዓለምን ያስደመሙ አትሌቶች ይፈልቁባት የበቆጂ አሁንም ስመጥር አትሌቶች እንደቀደመው ማፍለቅ የተሳናት ቢመስልም ግን በወቅቱ አትሌት ደራርቱ ቱሉ ያስገኘችው ድል የከተማዋን ወጣት በከፍተኛ ሁኔታ ማነሳሳቱ የሚታወቅ ነው። አሁንም እንግዲህ ያይም ይጠበቃል። ከባዶ ሯጮችን አንስቶ እንግዲህ ሻለቃ ደራርቱ ቱሉ፣ አትሌት ኃይሌ ገብረስላሴ በዓለም የሩጫ ውድድር መድረኮች ሀገራቸውን ሰንደቅ ከፍሎ እንዲውለበለብ ያበቁ ሯጭንም የኢትዮጵያ ባህል እንዲሆን ያደረጉ አትሌቶች ናቸው። በኢትዮጵያ መጀመሪያ ኦሎምፒክ ተሳትፎ ታሪክ ከጎርጎሮሳውያኑ 1956 ዓ.ም ከሜልበርን ኦሎምፒክ ውድድር ጀምሮ እስካሁን ድረስ በተሳተፍንባቸው የኦሎምፒክ ጨዋታዎች በአትሌቲክስ 22 የወርቅ፣ 11 የብርና 21 የናስ ሜዳሊያዎች በድምሩ 54 ሜዳሊያዎችን በማስመዝገብ በአፍሪካ ከኬንያና ከደቡብ አፍሪካ ለጥቆ በሜዳሊያዎች ብዛት ከሶስተኛ ላይ እንገኛለን። ሁሉ ስፖርት በ33ኛው የፓሪስ ውድድር ላይ ለሚሳተፉ አትሌቶች ሁሉ መልካም እድልን ይመኛል። እንግዲህ በተከታታይ ቀደም ሲል እንደነገርኳችሁ መረጃዎችን የምናደርሳችሁ ነው የሚሆነው። እስኪ የውጭ መረጃዎችንም በአጭሩ እናጋራችሁ። በፈረንሳይ ሁለተኛ ሊግ የሚወዳደረው ቦርዶ በፈረንሳይ እግር ኳስ ሊግ መወዳደር የሚያስችለውን ፈቃድ ማደስ እንደማይፈልግ ለፈረንሳይ እግር ኳስ ማህበር አሳውቋል። የስድስት ጊዜ ፈረንሳይ ሊግ አሸናፊው ቦርዶ በገጠመው ከፍተኛ የገንዘብ ችግር ምክንያት ወደ ፈረንሳይ ሶስተኛ ሊግ ለመውረድ በመገደዱ ምክንያት ላለመቀጠል ወስኗል። ከሳምንት በፊት በሊቨርፑል ባለቤቶች ባለቤትነት ሊያዝ የነበረው ክለቡ ኤፍኤስጂ ግዢውን ማቋረጣቸውን ተከትሎ ወደ ፈረንሳይ ወርዷል። ሌላው ዜና የእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ ሴኔጋላዊውን የፊት መስመር ተጫዋች እስማኤል ሳር ለማስፈረም ከማርሴ ጋር መስማማታቸው ተገልጿል። አርጀንቲናዊ የፊት መስመር ተጫዋች ጁሊያን አልቫሬዝ ማንቸስተር ሲቲን መልቀቅ እንደሚፈልግ ደግሞ ሌላኛው መረጃ ያሳያል። ጀርመናዊ አሰልጣኝ ሃንሲ ፍሊክ በቀጣይ ከባርሴሎና ጋር ዋንጫዎችን ማሸነፍ እንደሚፈልጉ በሰጡት አስተያየት ሲናገሩ ማንቸስተር ሲቲን መልቀቅ የሚፈልገው ኤደርሰን በክለቡ ላለመቆየት ተጽዕኖ ያሳደረበት አንዱ ኦርቴጋ የሰን ሁግሚንን የግብ ሙከራ አድኖ ያገኘው ከፍተኛ ውዳሴ መሆኑም እየተገለጸ ሲሆን፣ አርሰናልን ለመቀላቀል ሙሉ ስምምነት ላይ ደረሰው ጣሊያናዊ ተከላካይ ስፍራ ተጫዋች ሪካርዶ ካላፊዮሪ የመጀመሪያ ሕክምና ምርመራውን ለንደን እንደሚያደርግ ደግሞ ተገልጿል። ማድሪድ የተጫዋቹን ሊያራዝም ነው። ሪያል ማድሪድ የፈረንሳይ የግራ መስመር ተጫዋች ፌርላንድ ሜንዴ ኮንትራት ለማራዘም ከስምምነት ሲደርስ የሰሜን ለንደኑ ክለብ አርሰናል ከሰዓታት በፊት በአሜሪካ ከበርንማውዝ ጋር ያደረገውን ወዳጅነት ጨዋታ በመለያ ምት 5-4 ማሸነፍ ችሏል።
ከጨዋታው በኋላ አስተያየታቸውን የሰጡት አሰልጣኝ ሚኬል አርቴታ ስሚዝ ሮው የሚፈጽመው ነገር ስላለ በጨዋታው አለማሳተፍ መርጠናል ብለዋል። ለማንኛውም ከሁሉ ስፖርት ያዝንላችሁ ይህን መረጃ ይመስል ነበር። በተከታታይ ሌሎች መረጃዎች እናደርሳችኋለን። መልካም ጊዜ። ቻው ቻው።